5 ዓመቱ እንግሊዛዊ ባርኮን ባሃን ሲወለድ ጀምሮ ባጋጠመው የአካል ጉዳት ምክንያት እንደ ዕድሜ እኩዮቹ መጫወት፣ እንደ ልጅ መቦረቅ፣ መዝለልና መሮጥ የማይችል እግሮቹ የዛሉበት ታዳጊ ነው። የታዳጊው ባርኮን ቤተሰቦች ይህን የልጃቸውን ችግር ለመፍታት የተለያዩ ሕክምናዎችን ሞክረው በመጨረሻ ግን አሜሪካን ውስጥ የሚገኝ አንድ ሆስፒታል ልጃቸው ቆሞ እንዲሄድ ማድረግ እንደሚችል አወቁ። ለዚህ ሕክምና 60,000 ፓውንድ ያስፈልጋቸዋል እና ታዳጊውም በእግሩ ቆሞ እንዲሄድ ገንዘብ ማሰባሰብ ተጀመረ። ብዙ ደጋግ ልብ ያላቸው ሰዎች ይህንን ዘመቻ ተቀላቅለው የቻሉትን ያክል ገንዘብ አዋጥተው 40,000 ፓውንድ የሚሆን ገንዘብ ተገኘ። ግን አሁንም የሚያስፈልገውን ገንዘብ ለመሙላት 20,000 ፓውንድ ይቀራል። ይህንን እዚህ ላይ አቁመን ስለ ዳን ብላክ እናውራ። ዳን ብላክ ይባላል። የ27 ዓመት ወጣት ነው። ዳን እስከ 22 ዓመቱ ድረስ ሙሉ ጤነኛ የነበረ ሰው ነበር። ሆኖም በአንድ መጥፎ ቀን ብስክሌቱን እየጋለበ በሚሄድበት ወቅት ከፍተኛ የሆነ አደጋ አጋጠመው። እግሮቹ ሙሉ ለሙሉ መሄድ አቁመው ዌልቸር መጠቀም ጀመረ። ባልታሰበ አደጋ ዌልቸር ላይ የተቀመጠው ዳን በሕክምና ዳግም ሊራመድ እንደሚችል ስለተነገረው ለዚህ የሚሆን ገንዘብ እያጠራቀመ ነው። እናም ላለፉት 5 ዓመታት ከሚያገኘው እየቆጠበ 22,000 ፓውንድ አድርሶለታል። እንግዲህ ዳን በዚህ ሁኔታ እያለ ነበር ስለ 5 ዓመቱ ታዳጊ የሰማው። ዳን ብላክ በዚህ አደጋ ምክንያት መራመድ አለመቻል ማለት ምን ማለት እንደሆነ አውቋል። እና ይህንን እንደሰማ ለራሱ ሕክምና ካጠራቀመው ገንዘብ ላይ 1,000 ፓውንድ አንስቶ ለታዳጊው እንዲሰጡለት ላከ። ዳን ብላክ ይህንን ካደረገ በኋላ ግን ሕሊናው እረፍት ነሳው። እናም ለዚህ ከተወለደ ጀምሮ በእግሩ መራመድ ለተሳነው ታዳጊ የተሻለ ነገር እንደሚፈልግ ገልጾ የልጁን ወላጆች ካገኘ በኋላ የብስክሌት አደጋ አጋጥሞኝ ዌልቸር ላይ ከመቀመጤ በፊት በነበሩት 22 ዓመታት እንደፈለግኩ እራመድ ነበር። የሕፃንነት ጊዜንም ተጫውቼና ቦርቄ ነበር የሄድኩት። ሆኖም ይህ ታዳጊ ለሰከንድ እንኳን ተራምዶ አያውቅም። ስለዚህ እንደገና ቆሜ ለመሄድ ላለፉት 5 ዓመታት ሳጠራቅም የቆየሁትን 20,000 ፓውንድ በሙሉ ለዚህ ታዳጊ መስጠት እፈልጋለሁ በማለት ተናግሮ ለታዳጊው ቤተሰቦች ለራሱ ያጠራቀመውን ገንዘብ ሰጣቸው። ባልታሰበ ሁኔታ የጎደላቸውን ገንዘብ በሙሉ ያገኙት የባሮክ ቤተሰቦች ልጃቸውን ይዘው ለሕክምና ወደ አሜሪካ ተጓዙ። ያ እንደ ሌሎች ልጆች በእግሬ መሄድ የማልችለው ለምንድን ነው ብሎ እናቱን የሚጠይቀው ታዳጊ በተደጋጋሚ በተደረገለት የቀዶ ጥገና ሕክምና መራመድ ቻለ። ይህ ብቻ አይደለም። በትምህርት ቤቱ በሚደረገው የስፖርት ቀን በሩጫ ተወዳድሮ ማሸነፍ ችሏል። ይህ ዜና እንደተሰማም ራሱ ዊልቸር ላይ ተቀምጦ ከኔ ይልቅ ይህ ታዳጊ በእግሩ መሄድ አለበት የሚል የደግነት ጥግ ያሳየው የዳን ብላክ ነገር የሚዲያዎች ርዕስ ሆነ። በብሪታንያ ቀናና ደጋግ ልብ ላላቸው መልካም ሰዎች በየዓመቱ በሚሰጠው ሽልማትም ተሸለመ። ከተወሰነ ጊዜ በኋላም ይህ ከራሱ አስበልጦ መልካም ነገር ላደረገው ዳን ብላክ ዳግም ወደ ጤንነቱ እንዲመለስ ድጋፍ ተደርጎለት እርሱም እንደ ታዳጊው ዳግም መራመድ ችሏል። አላሁ አክበር።